የዘውትር ሰላምታችን በያላችሁበት ይድረሳችሁ እያልን ለሰዓቱ ያጠናቀርንላችሁ ዜናዎቻችን ይዘን መጥተናል። እስከ ዜናዎቻችን ማጠቃለያ ድረስ አብራችሁ እንድትቆዩ በአክብሮት እየጋበዝን በቅድሚያም አርዕስተ ዜናዎቹን በማስቀደም እንጀምራለን። የጣራና የግድግዳ ግብር ከመሰብሰብ የሚከለክለን ምንም አይነት ሕጋዊ አካል የለም ተባለ። በአፍሪካ ህብረት ስብሰባ ወቅት በጅምላ የታሰሩ ወጣቶች እስከ 20 ሺህ ብር ከፍለው እየተለቀቁ መሆኑ ታወቀ። በሸዋ ክፍለ ሀገር መርሃቤቴ አውራጃ ከአለም ከተማ ቅርብ ርቀት ላይ የአማራ ፋኖ በሸዋ እናደው ክፍለ ጦር ተወርዋሪ እሳተ ገሞራ ሻለቃ በአገዛዙ ሰራዊት ላይ ባደረገው የደፈጣ ውጊያ ከፍተኛ ጀብድ ተፈጸመ። የኤርትራ መንግስት እድሜያቸው ከ60 ዓመት በታች የሆኑ ዜጎች የውትድርና ስልጠና እንዲሰጥ እና እንዲለማመዱ ለሁሉም ክልሎች አስተዳደር መመሪያ ማውጣቱን ምንጮች ገልጸዋል። በግብጽና በእስራኤል መካከል ትልቅ ጦርነት በማንኛውም ሰዓት ሊፈነዳ ይችላል ተባለ። እነዚህና ሌሎችን ዝርዝር ዜናዎችን ይዘን መጥተናል። እስከ ዜናዎቻችን ማጠቃለያ ድረስ አብራችሁን ቆዩ። እነዚህና ሌሎች ዜናዎችን ይዘን መጥተናል። እስከ ዜናዎቻችን ማብቂያ ድረስ አብራችሁን ቆዩ። የጣራና የግድግዳ ግብር ከመሰብሰብ የሚከለክለን ምንም አይነት ሕጋዊ አካል የለም ተባለ። አዲስ አበባ ከተማ አስተዳደር የጣራና የግድግዳ ግብርን የመሰብሰብ ስልጣን ያለው መሆኑን ከንቲባ አዳነች አቤቤ አስታወቁም። የአዲስ አበባ ከተማ አስተዳደር የጣራና የግድግዳ ግብርን የመሰብሰብ በአዋጅ የተሰጠው ስልጣን ያለው ሲሆን ይህን ግብር ከመሰብሰብ የሚከለክለን ምንም አይነት ሕጋዊ አካል እንደሌለ ከንቲባ አዳነች አቤቤ አስታውቀዋል። ይህንን የተናገሩት የአዲስ አበባ ከተማ ምክር ቤት የ2017 ዓ.ም አራተኛ የስራ ዘመን ሁለተኛ መደበኛ ጉባኤው እየተካሄደ ባለበት ወቅት ለቀረቡላቸው ጥያቄዎች በሰጡት ምላሽ ነው። ከንቲባዋ የጣራና የግድግዳ ግብርን በተመለከተ የምክር ቤት አባላትን ላነሷቸው ጥያቄዎች ምላሽ ሲሰጡ የጣራና የግድግዳ ግብር አዋጅ በ1968 ዓ.ም የወጣ አዋጅ መሆኑንም አስታውቀዋል። በወቅቱ የነበረው አሰራር አሁንም እንደቀጠለ ነው ያሉት ከንቲባዋ፣ ነገር ግን የተለወጠው ወቅቱን ያገናዘበ የዋጋ ተመን ብቻ ነው ብለዋል። በተጨማሪም አዋጁ ሲወጣ የነበረው የክራይ ዋጋና አሁን ያለው የክራይ ዋጋ እኩል ባለመሆኑ አሁን የጨመረው ኪራይ መሆኑንም ጠቁመዋል። የከተማ አስተዳደሩ የሚያስከፍለው ግብር ግን በትክክለኛ ዋጋው ሳይሆን ለመኖሪያ ቤት የዋጋውን ግማሽ እንዲሁም ለንግድ ቤቶች 75% ብቻ እንደሆነ ከንቲባ አብራርተዋል። በከተማዋ በግብር ስርዓት ውስጥ ያልነበረ በርካታ ነዋሪዎች እንደነበሩ ያስታወሱት ከንቲባ አዳነች በከተማዋ ካሉ 800 ሺህ ህንፃዎችና ቤቶች ግብር ይከፍሉ የነበሩበት 120 ሺህ ብቻ እንደነበሩ ገልጸዋል። ይሁንና እናት ፓርቲ በዚህ ጉዳይ ላይ በአዲስ አበባ ፋይናንስ ቢሮ ላይ ባቀረበው ክስ በአዲስ አበባ አስተዳደር የንብረት ግብር ማስተባበሪያ ጊዜያዊ ፕሮጀክት ጽሕፈት ቤት አጥንቶ ያቀረበውና በአዲስ አበባ ፋይናንስ ቢሮ አማካኝነት ሚያዝያ 3 ቀን 2015 ዓ.ም በጻፈው ደብዳቤ ሸኝነት በሁሉም ከተማው አስተዳደር መዋቅሮች ተግባራዊ እንዲደረግ የተላለፈው መመሪያ ህገወጥ መሆኑን ጠቅሶ እናት ፓርቲ የመሰረተውን ክስ ተከትሎ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አስተዳደር ችሎት ጥር 9 ቀን 2017 ዓ.ም ባስቻለው ችሎት ተፈጻሚነት ሊኖረው አይገባም ብሎ መመሪያው እንዲሻር በሙሉ ድምጽ ውሳኔ መስጠቱ ይታወሳል። ይህን ተከትሎ ተከሳሽ የአዲስ አበባ ፋይናንስ ቢሮ ለፌዴራል ጠቅላይ ፍርድ ቤት ይግባኝ ያለ ሲሆን በተጨማሪ የፍርድ አፈጻጸሙም እንዲታገድ በቃለ መሐላ አስገድፎ አቤቱታ አቅርቧል። ፍርድ ቤቱም የቀረበውን አቤቱታ ተከትሎ አፈጻጸሙ እንዲታገድ ትዕዛዝ ሰጥቷል። እናት ፓርቲ የተሰጠው እግድ ተገቢነት የሌለው ሲል የካቲት 6 ቀን 2017 ዓ.ም ጉዳዩን ለሚመለከተው የፌዴራል ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት በቃለ መሐላ የተደገፈ አቤቱታ አቅርቧል። ፍርድ ቤቱ የካቲት 7 ቀን ባስቻለው ችሎት ይግባኝ ባይ በአቤቱታችን ላይ አስተያየቱን እንዲሰጥ ትዕዛዝ በመስጠት በጉዳዩ ላይ ብይን ለመስጠት ለመጋቢት 1 ቀን 2017 ዓ.ም ቀጠሮ መስጠቱ ይታወሳል። የኤርትራ መንግስት እድሜያቸው ከ60 ዓመት በታች የሆኑ ዜጎች የውትድርና ስልጠና እንዲሰጥና እንዲለማመዱ ለሁሉም ክልሎች አስተዳደር መመሪያ ማውጣቱ ምንጮች ገልጸዋል። ይህ እርምጃ ከግዳጅ የተበተኑ ተጠባባቂ የነበሩና ቀደም ሲል በማገልገል ላይ የነበሩትን ያካትታል። በተጨማሪም ያገቡ ሴት ወታደሮችና ልጆች ያሏቸው ወደ ወታደራዊ ክፍላቸው እንዲመለሱ ታዘዋል። በመመሪያው መሰረት እድሜያቸው ከ50 በታች የሆኑ ግለሰቦች ከሀገር እንዳይወጡ የተከለከሉ ሲሆን ይህ የግዳጅ ምልመላና በእንቅስቃሴ ላይ የተጣለው እገዳ ከፍተኛ ስጋት ፈጥሯል። የክልል አስተዳደሮች የሚመለከታቸው ዜጎች የማሳወቅ፣ የመመዝገብና የማሰባሰብ ስራ መጀመራቸውንም ዘገባዎች አመላክተዋል። ጦርነቱ ከጎረቤት ኢትዮጵያ ጋር ሊሆን ይችላል ተብሎ ስለሚገመት ይህ ድንገተኛና ከዚህ በፊት ታይቶ የማይታወቅ ቅስቀሳ በኤርትራ ማህበረሰብ ዘንድ ድንጋጤ ፈጥሯል። የቀድሞ የኢትዮጵያ ፕሬዚዳንት ዶክተር ሙላቱ ተሾመ የኤርትራ መንግስት የፕሪቶሪያ ስምምነት ያልተቀበሉ ሰዎችን በማሳተፍ በሰሜኑ የሀገሪቱ ክፍል አዲስ ግጭት ለመቀስቀስ እየሰራ ነው የሚል ሀሳብ ለአልጀዚራ እንግሊዝኛው ክፍል በኩል ተሰራጭቶ እንደነበር ይታወሳል። በሸዋ ክፍለ ሀገር መርሃቤቴ አውራጃ ከአለም ከተማ ቅርብ ርቀት ላይ የአማራ ፋኖ በሸዋ ናደው ክፍለ ጦር ተወርዋሪ እሳተ ገሞራ ሻለቃ ባገዛዙ ሰራዊት ላይ ባደረገው የደፈጣ ውጊያ ከፍተኛ ጀብድ ፈጸመ። ራሱን ጥምር ጦር ብሎ የሚጠራው የአገዛዙ ሰራዊት የተለመደ ተግባሩን ማለትም የአማራን ሕዝብ ለማሰቃየት እንቅስቃሴ እያደረገ ባለበት ሁኔታ ከመርሃቤቴ አለም ከተማ ቅርብ ርቀት ጌምዘሞይ ቀበሌ ልዩ ስሙ አትለፊኝ በተባለ ቦታ ላይ ከቀኑ 5 ሰዓት ከ20 እስከ 7 ሰዓት ተኩል ድረስ በተደረገ የደፈጣ ውጊያና ወደ ኋላ ስቦ በመምታት ቁጥራቸው በውል ያልታወቀ በርካታ ያገዛዙ ሰራዊት ተደምስሰዋል። ናደው ክፍለ ጦር በመከረበት፣ በዋለበት፣ በተንቀሳቀሰበት ሁሉ ጠላት ይሸበራል፣ ይሸማቀቃል፣ ውሎም አያድርም የምንለው በምክንያት ነው። ናደው ክፍለ ጦር እንደ አለት የጠነከረ ክፍለ ጦር እንዲሆን በወታደራዊና ፖለቲካዊ ብስለት በወኔና በጀግንነት ሰርቶ በርካታ የጠላት ሰራዊትን እስከ ወዲያኛው ሸኝቶ እንደ አጼ ቴዎድሮስ ራሱን የሰዋው ቀኛዝማች ይታገሱ አዳሙ መስዋዕትነት የከፈለበት ቦታ ላይ ነው በአናብስቶቹ የናደው ክፍለ ጦር ተወርዋሪ እሳተ ገሞራ ሻለቃ የሰራዊት አባላት የተቀጠቀጠው። በዚህም የተነሳ አለም ከተማ ላይ የተቀመጡት ከፍተኛ የስርዓቱ ወታደሮች አመራሮች ከፍተኛ ጭንቀትና ብስጭት ውስጥ እንደገቡ ለማረጋገጥ ችለናል። ኦፕሬሽኑ መታሰቢያነቱ ለአርበኛ ቀኛዝማች ይታገስ አዳሙ ነው። አገዛዙ ሰራዊት በክንደ ነበልባሎቹ በደረሰበት ምት እልህና ብስጭት ውስጥ የገባው መንገድ ላይ ያገኛቸውን ሁለት ከብት ጠባቂዎችን እረኞችን በጥይት አቁስሏቸዋል። ይህ ኦፕሬሽን በጦር ጠበብቶች በአማራ ፋኖ በሸዋ ዋና ጦር አዛዥ አርበኛ ፊት አውራሪ ባዩ አለባቸውና በናደው ክፍለ ጦር ምክትል አዛዥ በአስተዳደሩ አርበኛ ቀኝ አዝማች አቡ አሳምረው እንዲሁም ግዳጁን በፈጸመችው ሻለቃ አዛዥ አርበኛ ፋኖ አብርሃም ተስፋዬ የተመራ ውጤታማ ኦፕሬሽን ነው። በአፍሪካ ህብረት ስብሰባ ወቅት በጅምላ የታሰሩ ወጣቶች እስከ 20 ሺህ ብር ከፍለው እየተለቀቁ መሆኑ ታወቀ። እሁድ ዕለት የተጠናቀቀው የአፍሪካ ህብረት የመሪዎች ስብሰባ ከመጀመሩ በፊት ባሉት ቀናት አዲስ አበባ ውስጥ የታሰሩ ወጣቶች ገንዘብ ከፍለው እየተለቀቁ መሆኑ ታውቋል። እነዚህ ልደታ አካባቢ በአፈሳ መልክ የታሰሩ ወጣቶች ጦር ኃይሎች አካባቢ ታስረው የቆዩ ሲሆን አሁን ላይ እስከ 20 ሺህ ብር እየከፈሉ ሌሎች ደግሞ ለህዳሴ ግድብ የ2 ሺህ ብር ቦንድ እንዲገዙ የተገደዱ መለቀቃቸውን መሰረት ሚዲያ ከታሳሪዎችና ቤተሰቦቻቸው ሰምቷል። በስብሰባው ምክንያት ተሰብስባችሁ ተቀምጣችኋል ተብለው ቁጭ ብለው ከሚበሉበት በረንዳ የታፈሱት ባለፈው እሮብ ነበር የሚለው አንድ የመረጃ ምንጫችን ከትላንት ጀምሮ የተወሰኑት እየተፈቱ መሆኑንም ተናግሯል። ቦንድ ያልገዙ ተቀምጠው እኛ ወጣን ያለን ደግሞ ለቦንድ 2 ሺህ ብር ከፍሎ ነጻ የወጣ ግለሰብ ነው። ከሰሞኑ እንደ ጉለሌ ክፍለ ከተማ ፖሊስ መምሪያ ያሉ ተቋማት ከእስር ተፈቺዎችና ተገልጋዮችን ለማገልገል ወይንም ከእስር ለመለቀቅ የ500 ብር የህዳሴ ግድብ ቦንድ በግዴታ እያስገዙ እንደሆነም ለማወቅ ችለናል። የነዳጅ ማደያ ፍቃድ የመስጠት ስራ ሙሉ በሙሉ መታገዱ ተገለጸ። በኢትዮጵያ ያሉ የነዳጅ ማደያዎች የትኞቹ የሚጠበቅባቸውን ደረጃ አሟልተዋል፣ የትኞቹስ አስፈላጊውን አገልግሎት እየሰጡ ነው የሚለውና ተያያዥ ጉዳዮች እስኪጣሩ ድረስ ፍቃድ የመስጠት ስራው ለጊዜው መታገዱን የነዳጅና ኢነርጂ ባለስልጣን ለአሃዱ ገልጿል። የባለስልጣኑ ህዝብ ግንኙነትና ኮሚኒኬሽን ስራ አስፈጻሚ ወይዘሮ በቀለች ኩማ በዚህ ጉዳይ ላይ በሀገር አቀፍ ደረጃ ጥናት እየተደረገ መሆኑን አንስተው በአዲስ አበባ በልማት የፈረሱ መኖራቸውንም አስታውሰዋል። በአዲስ አበባ በልማት የፈረሱ ጨምሮ የትኞቹ ማደያዎች አስፈላጊ ቦታ ላይ ናቸው፣ የትኞቹ ደረጃ አሟልተዋል የሚሉና ተያያዥ ጉዳዮችን በተመለከተ ከከተማና መሰረተ ልማት ሚኒስቴር ጋር በመሆን ለመለየት ጥናት እየተደረገ መሆኑን ገልጸዋል። ጥናቱ ሲጠናቀቅና ውጤቱ ሲታወቅ ፍቃድ የመስጠት ስራው ሊጀመር እንደሚችልም ጠቁመዋል። ጥናቱ ተጠናቆ ወደ ስራ ሲገባ ማደያ የሌላቸው ቦታዎች ላይ ማደያዎች እንዲኖሩ ለማድረግ ያግዛልም ነው የተባለው። ከዚህ ጋር በተያያዘ የነዳጅ ግብይት ክልሎችን ያቀረቡ ጥያቄ ሁሉም የፋይናንስ ተቋማት ወደ ነዳጅ ግብይት እንዲገቡ ማስገደዱን አንስተዋል። የነዳጅና የኤነርጂ ባለስልጣን የግብይት ስርዓትን በኤሌክትሮኒክስ ካደረገ በኋላ ያሉ ሶስቱ የፋይናንስ ተቋማት ብቻ ማለትም የኢትዮጵያ ንግድ ባንክ፣ የኦሮሚያ ህብረት ስራ ባንክና ቴሌብር መሆናቸውን በተገልጋዮች ላይ ቅሬታ ፈጥሮ እንደነበርም ነው የተነሳው። ክልሎች የሚገበያዩባቸው የፋይናንስ ተቋማትና ባለስልጣኑ ግብይት እንዲፈጽሙ የፈቀደላቸው ተቋማት መጣጣም ባለመቻላቸው ሁሉም የፋይናንስ ተቋማት ወደ ዘርፉ እንዲገቡ ማድረግ አስፈላጊ ሆኗልም ሲሉም ወይዘሮዋ በቀለች አክለዋል። በሁሉም ክልሎች ያሉ እና የፋይናንስ ግብይቱ የሚጠይቀውን መስፈርት አሟልተው የግብይት ሪፖርት ማቅረብ የሚችሉ ባንኮች ሁሉ መግባትና በዘርፉ ላይ መስራት ይችላሉ ሲሉም ገልጸዋል። የፋይናንስ ተቋማቱ መብዛትና የግብይት ሁኔታው መስፋት ለቁጥጥር አዳጋች አይሆንም ወይ ሲል አሃዱ የጠየቀ ሲሆን፣ ተቋማቱ የፍቃድ ግዴታቸውን አሟልተው የሚገቡ ስለሚሆን ለቁጥጥርና ለክትትል የሚከብድ ሁኔታን አይፈጥርም የሚል ምላሽ አግኝቷል። የነዳጅ ግብይት በኤሌክትሮኒክስ ቢደረግም ነገር ግን በተደጋጋሚ ህገወጥ የነዳጅ ነጋዴዎች ምርቱን ሲያዘዋውሩ መያዙን ባለስልጣን መስሪያ ቤቱና ተባባሪ አባላት ሲገልጹ ይደመጣል። በግብጽና በእስራኤል መካከል ትልቅ ጦርነት በማንኛውም ሰዓት ሊፈነዳ ይችላል ሲሉ የእስራኤል አምባሳደር ተናገሩ። በአሜሪካ የእስራኤል አምባሳደር ግብጽ የሰላም ስምምነቱን በእጅጉ እየጣሰች ነው ብለዋል። በቅርቡ በግብጽ ላይ እርምጃ እንወስዳለን ሲሉ በዛሬው ዕለትም ዝተዋል። አክለውም የተናገሩት በአሜሪካ የእስራኤል አምባሳደር ይቺ ኤሊተር ግብጽ ኢንተርኔትንና social media ን በግብጽ ጦር ምስሎች አጥለቅልቃው እየተመለከትን ነው ሲሉ ከሰዋል። በግብጽ በኩልም ያልተለመደ የተባለለት ሰሞንኛ ክስተት እየተስተዋለው በተለይም የግብጽ ፓራትሩፐር ብርጌዶች በ October 7 ሐማስ ጥቅም ላይ ያዋለውን አይነት የአውሮፕላን ዝላዮች እና ኦፕሬሽኖችን ጨምሮ የተቀናጀ ነው የተባለለትን የወታደራዊ ስልጠና ልምምዶችን የሚያካሂዱበት ተንቀሳቃሽ ምስል በስፋት መዳረሱን ተከትሎ ነው። ለሰዓቱ ያጠናቀርነውን ዘገባችን በዚሁ አጠናቀናል። በሌላ ሰዓት በሌላ ርዕሰ ጉዳይ ደግመን እስከምንገናኝ ድረስ ቻናላችሁ እንደተለመደው like፣ share፣ subscribe እያደረጋችሁ ቤተሰብ እየሆናችሁ እንድትጠብቁን በአክብሮት ጋብዘናል። መልካም ጊዜ፣ መልካም ቆይታ።